ትተኛለህ አይደለ? ትተኛለህ አይደል?
ተኝቼ መጥቼ
ተኝተህ መተህ ድጋሚ
ያለውን የምንጠቀመው ብዬ እኮ ነው።
እድሉን።
አይ የሆነ ከባድ ነው በጣም።
አዎ እንግዲህ አሁን
ሌሊት ስትነሳ ቀን ደግሞ ትረበሻለህ። ድካም
ይሰማሃል ድንገት። ግን በደስታ መሆኑ ደስ ብሏል። At least እንደውም ትንሽ ቀለል ያለ ይመስላል።
አዎ፣ በጣም ተመስገን።
አዎ፣ ያው እንግዲህ አልጋውም የልጁም አልጋ ያው የእሷም አልጋ ከእግዚአብሔር ጋር እንግዲህ እየተዘጋጀ ነው። ይሄ ግን አሁን
Interview ማድረግ ያለብኝ እኔ አምጣ እስኪ interview ጠይቀህ።
እሺ።
ለምን ተመልካቾች ብዙ interview እንዲደረግላቸው ይፈልጋሉ። ጥያቄዎች ይኖራቸዋል ብዬ ስለማስብ ጥያቄዎቻቸውን ለመመለስ ያክል ማለት ነው።
እሺ።
እንዴት ነህ?
እኔ ይመስገናለሁ ደህና ነኝ።
ስምህ ማን ነው?
ስሜ ሄኖክ መስፍን።
እሺ።
ይኸውልህ።
በጣም ደስ ይላል። እሺ፣ የመጀመሪያው ጥያቄ የተመልካቾች ጥያቄ ሊሆን የሚችለው በመጀመሪያ እንኳን ደስ ያለ።
በአምላክ እንኳን ደስ ያላችሁ፣ እንኳን አብሮ ደስ አለን። በጣም ደስ
በመቀጠል ምን ተሰማክ?
በጣም በጣም ልዩ ደስታ ማለት አላውቅም፣ የተሰማኝን እንዴት ብዬ እንደምነግር አላውቅም። በጣም ደስ ብሎኛል። ስለ እውነት ለመናገር በተለይ እሷ የጭንቀቷን መገላገሏ በተለይ ይሄ ሰዓት በጣም ከባድ ሰዓት ነበር እና እግዚአብሔር ይመስገን በጣም በጣም እግዚአብሔር ረድቶን በዕለተ ሚካኤል የዓመቱ ቀን እንግዲህ በሰላም ተገላግላለች። በጣም ደስ ብሎኛል። ያው ያላሰብነው ነገር እግዚአብሔር ሰጥቶናል። በጣም ደስ ብሎናል። ማለት ቀኑ ይሄ ይሆናል ብለን አላሰብንም፣ ግን ያው እግዚአብሔር ፍቃድ ባሰበው ሰዓት ባሰበው ቀን እኛ ባሰብነው ሳይሆን እግዚአብሔር ባሰበው ተሳክቷል። በጣም ደስ ይላል። በጣም ለመጀመሪያ ጊዜ እንግዲህ ሌሊት የተወለደ ልጅ ማለት ነው። ብዙዎቹ በቀን ቀን ላይ ነው የተወለዱት አራቱም ማለት ነው። አሁን እንግዲህ የመጣችው ሌሊት ነው የመጣችው። እንግዲህ በጸጋ ተቀብለናታል ማለት ነው። እናትም ደህና ልጅም ጤና ሆኖ መገላገላቸው በጣም ደስ ብሎኛል መናገር እና በሌሊት ነው የደወልኩት። መጀመሪያ ያው ጎረምሳው ጋር ምንም አይረብሽበትም ብዬ ዮጋ ነው የደወልኩት። እሱም ንቃት ላይ ነበረ።
ሮጦ መጣ።
መጥቷል እና አዎ፣ አዲስ ጋር ደውዬለታለሁ።
በጣም የሚገርም ልጅ ነው። እሺ።
እሱም መቼም አይተኛም ብዬ አስቤ ልጅ ያለው ሰው አይተኛም ብዬ ግን ሁሉም ሰው ያው ልምጣ ሲለኝ normal ከምትመጡ ደስታ ነው። በጣም ደስ ከማለት የተነሳ ነው እንግዲህ 9 ሰዓት ተኩል
ብቻህን እማማረተ የሆነ አውርተህ ደስታቸውን መስማት ስለምትፈልግም
እንዴ በጣም ይከብዳል። ብቻህን አስበው። ማርኮን አብሮ ሊያድር በጣም ፈልጎ ነበረ። እኔ ያው ዛሬ ይሆናል ብዬ ስላልጠበቅኩ እንጂ አብሮኝ ቢሆን ስሜቱን ቢጋራ በጣም ደስ ይለኝ ነበረ። Feeling ኡን በጣም ደስ እንደሚለው እርግጠኛ ነኝ። ቤት ገብቶ ላይተኛ ይችላል፣ ግን ያው ነገ ትምህርት ቤት ይገባል ብዬ አስቤ ነበረ። እሷም ዛሬ ተወልዳለች ብዬ አላሰብኩኝም። ያው ሆስፒታል ስለገባች ይሆናል ብዬ አልጠበቅኩም፣ ግን ቢኖር በጣም ደስ ይለኝ ነበረ። ግን ያው እግዚአብሔር ይመስገን። በምን ደስታ ልግለጽለት? ቢኖሩ ልጆቹ ደግሞ ደስ ይለኝ ነበረ። በጣም ደስ ብሎኛል። ብቻ የነበረውን ስሜት
አይ፣ በጣም ደስ ይላል። እንግዲህ እረፍት አድርገህ አሁን
Moment ኡን ደግሞ ብታየው ኖሮ ደግሞ ብትኖር ኖሮ በደንብ feeling ኡን ታየው ነበር። በጣም ከእንባም ጋር ከስሜት ጋር የምትተናነቅበት ከጭንቀት ጋር የነበረው ስሜት በጣም ከባድ ነበር። አሁን በጣም relax አድርጌ ነው ያየኸኝ። ለማንኛውም በጣም ደስ ብሎኛል። እንኳን ደስ ያላችሁ።
እንግዲህ ሌላ ጥያቄ ካላችሁ comment አድርጉ። በሌላ ቪዲዮ ይዞላችሁ ይመጣል። ለማንኛውም ተኛ፣ እረፍት አድርግ። አንተም አልተኛም።
እሺ፣ በቃ አሁን already እኮ ደርሷል ሰዓቱ።
ቢያንስ ኧረ አንድ ሰዓትም ቀላል አይደለችም ጭንቅላት።
ከፈለጉኝ ብዬ ነው already መሄድ ስላለብኝ እስኪ እንደምን እናደርጋለን። ችግር የለውም። ዋናው ይደርሳል።
በርታ።
እንቅልፍ የሚተኛበት ጊዜ ያው ከተወለደ በኋላ እኮ እንቅልፍ የለም ወንድሜ። ደግሞ ጸባዩን ልቀየር ስለምትችል አታውቀውም። ያው ደግሞ የመጣችዋ ወይ ላይ ጫጫ ሆናለች። ያው ሳትወልድ ተኛ ነው ነገሩ። እንግዲህ ተዘጋጅተናል።
እኔም እኮ ለዛ ነው እየተኛሁ ያለሁት። እንቅልፋ
አንተ ቶሎ ቶሎ ተኛ። አንተ ቶሎ ቶሎ ተኛ።
እንቅልፋ የሚሆንኩት እኮ ለዛ ነው።
አንተ ይኸውልህ በጊዜ ለጥ ለጥ በል፣ በጊዜ ተኛ፣ እረፍት አድርግ በተቻለ መጠን እሺ።
ራሴን treat ላድርጋ።
Treat አድርግ ራስህን። አታይም እንዲህ አይነት ምንድን ነው five star resort ውስጥ ያለ እኮ ነው የምትመስለው እኮ።
እንዴት ነው?
ሁለታችንም
አደርን ነው ይባላል።
ከእንቅልፍ ተነስተን ያው አይናችን እንደምታዩት ነው።
አዎ፣ በጣም ከባድ ነው። ድምጻችን
እኔ እንኳን ትንሽ ቀድሜ የነቃሁት፣ እሱ አሁን የተነሳው። አሁን ለማንኛውም ያልነገርነው ሰው አለ። ያልነገርነው ደግሞ
ሌሊት ነው። ሌሊት ስለሆነ
ሌሊት ስለሆነ መደወል ስላልተቻለ ለሪቻ አልደወለለትም፣
አቤል ጋር አልደወልኩለትም፣ ለራይል ጋር አልደወልኩላትም። አዎ።
ለማዘርና ለፋዘር ስወጣ ጸሎት እያደረጉ ነበር። አግኝቻቸው ነበርና ነግሬያቸው ነው የወጣሁት። ሌላ ያው የእሷን እናት
ነግሬያለሁኝ። አዎ።
ስለዚህ የሚቀሩት አቤልና ሪቻ አሉ። እነሱ ነግሯቸዋል። እና አዲስ ነግሯል፣
ለአዲስ ነግሬዋለሁ።
ነግሮታል። አዲስ።
ወይ ዩቢ።
ሪቼ እንዴት ነሽ?
እንዴት ነህ? ሰላም ነህ ወይ?
ኧረ ድምፅሽ ጥርት ብሏል።
ያ ባለ 11 ሰዓት እኮ ነኝ። አንተ 14 ልጅ እኮ ነው ያለኝ።
11 ሰዓት ነው እንዴ ተነሳሽው አንቺ?
እና 11 እኮ ነው ሁሌ።
ከዛ በፊት አልነቃሽም?
እ?
ከዛ በፊት አልነቃሽም? አልነገረሽም?
ሄኖክ congra congra። እኔ እኮ ቆይ ተኝቶ ይሆናል ብዬ እኮ ነው አሁን ነግራኝ ማዘር። እሰይ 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 እንዴት እንደደነገጥኩኝ አትጠይቀኝ እሺ።
እንዴ እኔ እኮ ሌሊት በቃ በደስታ እንዴት ብዬ ሁላችሁም ካልደውል ነበረ፣ ግን መቀስቀስ ይሆንብኛል ብዬ ፈራሁ።
እኔ ማዘር ስትደውል ስትነግረኝ እኔ እያሰብኩ የነበረው ይሄ ጥር ስራ ላይ ምናምን እያልኩህ አልነበረ?
አዎ።
እሱን ጊዜ ነውና ድንግጥ ነው ያልኩት። በቃ ብታይ በስመ አብ ሌላ ነገር ነው መሰለኝ፣ ጊዜው ደረሰ መሰለኝ።
ድንገት ነው የሆነው እኮ በስመ አብ ወልድ። የእሑድ ዕለታው ምርቃት ተሰርቷል። አየሽ፣ ወዲያው ነው የደረሰው መልዕክቱ።
ውይ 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 እመቤቴ በስመ አብ ወልድ መንፈስ ቅዱስ።
አዎ።
ሰላም ተገላገለች አይደል?
ሰላም ተገላገለች። አዎ እግዚአብሔር ይመስገን።
አቤላ አቤላ፣
ወይ እንዴት አደራችሁ?
እግዚአብሔር ይመስገን። እንዴት ነህ?
አማን ነው። እንዴት ነው ጽዮን? እንዴት ሆነች?
እንግዲህ እስቲ ያው አይ ምንም ያው ብቻ ወልዳለች።
ማለት ማርያምን! ኧረ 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 እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ተረክ አድርጌው መጣሁ። በቃ
እ
ተረክ አድርጌው መጣሁ። ምን ላምጣ?
በቃ አይ ዳይፐር እዚህ ልንገዛ ነው። ወይ አንድ ቁጥር እቺ እንትኗ ዳይፐር እሷን እንገዛለን።
እሺ።
ነው የእንትናን ይዘልኝ ልመጣ ነው የነፂ።
እሰይ ደስ ይላል። እኮ ላምጣልሽ እንዴ አባቢ? አንድ ቁጥር ያለ አይመስለኝም እንጂ።
አልቋል።
ሄሎ።
ሄሎ።
ወይ
ወይ ቆንጆ፣
ሰላም አደርክ?
እንዴት ነሽ? ግን
አለሁልህ።
አለሁልሽ ውዴ።
አዳር ቆንጆ ነበር?
እ እ
አዳር ቆንጆ ነበር?
አዳር አሪፍ ነበር፣ እግዚአብሔር ይመስገን። አንቺ ጋርስ ውዴ?
እኔም ጋር እንደዛ።
አለሁልሽ። ኑሪልኝ የኔ ቆንጆ። አሁን የተነሳሽው?
ኧረ ቆየሁ።
በጣም ጣፋጭ እና የኔ ቆንጆ።
አንተስ ተነሳ ወይስ?
አይ ተነስቻለሁ፣ ተነስቻለሁ።
እና ሄኖክ ደወልክላቸው?
ለእኔ ነው ካልደወልኩለትም።
ለማስጨነቅ ብለህ ነው?
ኧረ ምን አገባኝ የራሱ ጉዳይ።
እ?
ምን አገባኝ የራሱ ጉዳይ።
በማርያም።
ማለት ያው ራሱ ይጨነቅበት።
እሱማ እኮ ተጨነቅ እኮ አይደለም፣ እንዴት ሆኖ የሚለው ነው የምጠይቀው።
አዎ እኮ አባባል ገብቶሻል። ራሱ ይጨነቅበት። እኔ ደግሞ ለአንቺ ጊዜ ይጨነቅ የለ እንዴ? ደግሞ አሁን ይጨነቅ እንዴ? የአንቺ ጊዜ እዚህ ደግሞ እጨነቃለሁ። ውዴ።
ወይ።
እና እንዴ ፍቅር እና
ቤተክርስቲያን አትሄድም እንዴ?
እ እ
ቤተክርስቲያን አትሄድም?
አልሄድም። ምን አደርጋለሁ?
የዓመት እኮ ነው ዛሬ።
እኮ ምን አደርጋለሁ?
እ ምን አደርጋለሁ? ውዴ ምን ነው ዛሬ?
እ
ምን ነው ዛሬ?
ስሚኝ ውዴ፣ ሰላም ተገላግላለች።
አንተ በቃ ዝም ብለህ የማይሆን ነገር ነው የምታወራው።
እንኳን ደስ አለህ፣ እየሰማሽ ነው።
ይሄኔ እንኳን ደስ አለ፣ እንኳን ደስ አለ።
ኧረ ዱዬ እንኳን አብሮ ደስ አለ። እንዴት ነሽ እናቴ?
ውይ ሴት ልጅ ተወለደች።
አዎ እግዚአብሔር ይመስገን። ያስጨንቅሻል አይደለ?
እኔ እኮ ማርያምን እንጃ እኔማ ምን አደርጋለሁ ይለኛል እንዴ?
ለደበድቢው እኮ ነው የሚመስለው። ቆይ የሆነ አጠገብሽ ቢሆን ኖሮ ታየኝ በቃ።
አጠገቤማ ቢሆን ኖሮ አይጨማለቅም ነበር እንደዚህ።
እንኳን ደስ አለህ ሄኒ።
እንኳን አብሮ ደስ አለን።
በሚካኤል ቀን መወለዷ በጣም ደስ ይላል።
እግዚአብሔር ይመስገን። አዎ በጣም በጣም እግዚአብሔር ይመስገን።
እሺ እንግዲህ ተመልካቾቻችን አሁን ልጆቹ ጋር እየሄድን ነው። እንግዲህ በድምጽ ነው የገባሽው፣ እንኳን ደስ ያለሽ። ያው አሁን ልጆቹ ጋር እየሄድን ነው፣ ይዘናቸው ልንሄድ በጣም ጓጉቷል። አርፍደንባቸዋል ራሱ በጣም። ያው ድሮ ምናምን ትምህርት ቤት ካስታወሳችሁ ተማሪ እየነበራችሁ የሆነ ፕሮግራም ካለ ቤታችሁ ምናምን ቀኑ ሁላ ነው የሚረዝመው እና እነሱ በእርግጠኝነት እንደዚህ እንደሆነባቸው ተስፋ አደርጋለሁ። I hope እንጠይቃቸዋለን። እስቲ አሁን ማርኮን ጋር እየደረስኩ ነው። መጀመሪያ ማርኮን ይዘዋለን፣ ከዛ ሁለት ልጆች ይዘን ወደዛ ነው የምንሄደው ማለት ነው። ይጠይቋታል ማለት ነው። እንግዲህ አብራችሁ ቆዩ፣ የትም እንዳትሄዱ። እንዴት ነህ? ውሎ እንዴት ነበረ?
ትንሽ ወጣ በል፣ ትንሽ ወጣ በል፣ መሀል ላይ ሆን።
ውጣ። እንዴት በመከራ
መከራ ስንል በቃ
መከራ የሆነው አላልቃ ነው ቀኑ እስክታያት
እሱማ
ማሚ
ናፈቀች። እንግዲህ ይኸው አሁን እንሄዳለን። እሺ ቤት ትገባለህ፣ ስትመጣ ታያታለህ።
ቤት እንዴ አቆይም እዛው አቆይም ነው ወይስ?
እ አይ ቤት ትቆያለች። ከ5 ቀን በኋላ ትመጣለች። እናንተ ቤት ግቡና ጸልዩላት። Okay ታያታለህ። ሄደህ ልጆች እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ትምህርት እንዴት ነበረ?
የት ነው የምንሄደው?
ሰላም አልከው?
አሁን ሐኪም ቤት።
የምን ሐኪም ቤት?
ወደ ቤት።
ወደ ቤት። እንዴት?
እንዴት? በቀለበት መንገድ አድርገን ወደ ቤት። ምን ነው ባባዬ?
ችግር አለ እንዴ? ምን አስበህ ነበር?
መሄድ ፈልጋ ነው?
በኋላ ትሄዳላችሁ ከትምህርት ስትመለሱ።
እና ትምህርት ቤት ስትማር እሷን እያሰብክ ነበር እ ወደዛ ነው የምንሄደው።
ሐኪም ቤት ማሚ ጋር እንሄዳለን።
አሁን የቱ ጋር ነች? ሰባተኛ 507 507።
ምን ታዝጋለህ? ወደ እንዳይነኳት።
እንዴት ነሽ? ደህና ነሽ? እንዴት ነሽ?
እሺ እንግዲህ ተመልካቾቻችን እንግዲህ እዚያ የምንገኘው ያው እግዚአብሔር የተመሰገነ ሳናስበው አይደለ? ይኸው እንደዚህ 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 ጭብጨባ ነው።
በጣም እግዚአብሔር አምላክ ያደረገልን። ከምንም ነገር በላይ ትልቁ ከባድ ነገር ያው በህመምም ደረጃ በነገራችን ላይ የሴት ልጅ ያው መውለድ ምጡ ከወንድ ልጅ ከእግር ከአጥንት ስብራት በላይ ህመም አለው ይባላል አይደለ? አዎ። እና ይህንን ሁሉ እግዚአብሔር አሳልፎ
ከምጥ ጋር
ከምጥ ጋር
By the way አንድ አባታችን አሉ በባህር ዳር ጣና ሐይቅ ላይ ያሉ አባታችን አባ ገብረ ኪዳን ካወቃችኋቸው፣ እሳቸው ምን ብለዋል? የበሽታዎች ሁሉ ትልቁ በሽታ በቃ
የበሽታዎች ሁሉ አውራ።
የበሽታዎች ሁሉ አውራ፣ የበሽታዎች ሁሉ በቃ ትልቁ በሽታ የሴት ልጅ ምጥ ነው ብለዋል። እና ምጥ በጣም ትልቅ
ከባድ ነገር ነው እና ይህን ነገር እግዚአብሔር አሳልፎ እንግዲህ እሷንም በደህና ልጁንም ልጅቷንም በደህና ስላሳየን አሁን በድጋሚ እልልታ። ያው ታካሚዎች እንዳይረበሹ ነው እንጂ ሌላ ነገር አይደለም።
በጣም ደስ ይላል። ርቼ ምን ያህል ደስ አለሽ? ሴት ልጅ አሁን በማግኘቱና ሰላም በመገላገሏ ምን ደስ አለሽ?
እሺ እግዚአብሔር ይመስገን በሰላም ተገላግላልናለች። ትልቁ ነገር እሱ ነው። ያው ሴት ልጅ ደግሞ ስላገኘች በጣም ደስ ብሎኛል። የሴትን ጥቅም ስለማውቀው ደስ ብሎኛል በጣም ሴት ልጅ ስለተገላገለች እግዚአብሔር የተመሰገነ ይሁን።
በጣም ደስ ይላል። ርቼ በጣም በቃ እኔ የልጅ ደስ የሚለኝ ነገር ሀሳቧን ቅልብጭ አድርጋ ትናገራለች። ሀሳብ ውስጥ ግን በጣም ብዙ ነገሮች አሉ። ሰፊ ነው እና በጣም ነው ደስ የሚለው። ቃልዬስ?
እኔ በጣም በጣም ነው ደስ ያለኝ። እውነት ለመናገር ሌሊት ነበረ ይሄን ደውሎ የነገረን፣ ያው አይተኙም ብሎ ስላሰበ ለባባ ነበር የደወለለት እና ሲደውልለት እንደ አጋጣሚ እኔ ተኝቼ ነበር እና hello ሄኒ ሲል ምን እንደሆነ አላውቅም፣ ንቅት ነው ያልኩት። ምን ሆነ ስለው ወለደች ሲል በጣም ነው ደስ ያለኝ።
Oh congra።
እንኳን ደህና መጣ።
ቅዝቅዝ አድርገውሻል። እሺ ና ግባ። ቅዝቅዝ አድርገውሻል።
ቆይ ይምጣ ወደዚህ በእናትህ።
እንኳን ደስ አለህ።
በጣም አመሰግናለሁ።
እንዴት ነበረ ሄኒ? እንዴት ነበር ውሎ?
ውሎ በጣም በጣም የሚገርምህ ማለት ነው፣ የሚገርምህ ያው ቀድሞ ያይቶታል። አጋጣሚ ሆኖ አላሰብኩም ትወልዳለች ብዬ አላሰብኩም። የእግዚአብሔር ፈቃድ ሆኖ በዕለተ ቀኑ በሚካኤል ቀን ተሳክቷል። ብትኖሩ ከጎኔ በጣም ደስ ይለኝ ነበረ። በተለይ ደግሞ ወንድሜ በለው ደግሞ ትንሹ የመጨረሻው ልጄ አልሄድም እያለኝ ነበር። የሚገርም ግን ያው ዶክተሮቹ የነበረ ያሉኝ የነበረው ነገ ከነገ ወዲያ ነበር ያሉት። ድንገት እንግዲህ ያው መቼም እንደሚመጣ አልታወቀም እንጂ ብቻዬን ብቻዬን እና በጣም ደስ ብሎኛል። ሌሊቱም እግዚአብሔር ይመስገን ያው በጣም ደስ የሚል ጊዜ ነበረ። ወንድሞቼም እህቴም ረዱም ቃልም ሁላችሁም በጸሎትም በሀሳብም በአካልም ስለነበራችሁ በጣም ደስ ብሎኛል። ደግሞ በደስታ ቀን ደግሞ የቀረ የለም፣ ሁሉም መጥቷል፣ ሁሉም ጎብኝቷታል። እሷም እግዚአብሔር ይመስገን እንግዲህ ተኝታ ነው እንግዲህ ብድግ በይ ብትባል ያው እንግዲህ አጋጣሚ ሆኖ የወለደችው C-section ነው። ያው ትንሽ ህመም አለው። ያው ትበረቻለሽ አይደል? እንዴት ነው? እግዚአብሔር ይመስገን እንግዲህ ቤት ደግሞ በሰላም ገብታ ደግሞ ድምቅ ሽብርቅ አድርገን ደግሞ ቤታችን ደግሞ እንቀበላታለን። ያው ታግዙኛላችሁ መቼም አይደል? አዎ። Even እንኳን ራሱ ልጆቼ መጥተው በጣም ደስታውን ልዩ ሆኗል።
እና በጣም ደስ ብሎኛል። ለማንኛውም እንግዲህ ተመልካቾቼ እሷን ማናድክማት፣ እሷም ትተኛ፣ እኛም መሽቷል፣ እኛም እንሄድ። ግን አብራችሁ ስለቆያችሁ መልካም ምኞታችሁን comment ላይ ያስቀምጡልን። ከዛ ውጪ በሰላም ደግሞ ወደ ቤቷ ያብቃት። ለዛን ጊዜ ደግሞ እንገናኛለን። አብራችሁ ስለነበራችሁ በጣም እናመሰግናለን። የአቤል ደስታ በጣም ወደር የለውም። በጣም ጣፋጭ ነው። በጣም እናመሰግናለን።